የተወደዳችሁ የማህበረ ቅዱሳን መንፈሳዊ የቴሌቪዥን ተከታታዮች በሙሉ፣ ፍጥረታት ሁሉ እግዚአብሔርን ያመሰግኑ ዘንድ የእግዚአብሔር ፈቃዱ ነውና በዚህ በጃን ሜዳ ምእመናን እንዲሁም ደግሞ የሰንበት ትምህርት ቤት ዘማሪያን፣ የማህበረ ቅዱሳን ዘማሪያንን ጨምሮ ማለት ነው፣ እግዚአብሔርን ለማመስገን ታቦታቱን ተከትለው በዚህ በጃን ሜዳ በጥምቀተ ባህር ነው የሚገኙት። ወንጌልን ለዓለም መስበክ የእግዚአብሔር ፈቃዱ ነው። በመተከል ሀገረ ስብከት ቤኒሻንጉል ጉሙዝ የዛው ሀገር ተወላጅ የሆኑት ዲያቆን ቶማስና መምህር ዋኬ ወንጌልን በአካባቢው ላሉ ሰዎች ሁሉ እየሰበኩ የእግዚአብሔርን ልጅነት እንዲያገኙ እያደረጉ ነው። እነዚህ መምህራን በተለያየ አገልግሎት ውስጥ ነው የሚገኙት። ቆይታቸውን እንግዲህ ከዝግጅት ክፍላችን ጋር አድርገዋል። በዲያቆን ቶማስ ቤት የተደረገውን ቆይታ ወደ እናንተ የምናደርስ ይሆናል። አሁንም ቆይታችሁ ከኛ ጋር ይሁን።
ወንድም ጥሌ፣ ኧረ መጣ እንደው ትቀራለህ ብዬ በጣም ልጣላህ ነበረ።
መጥቼ ደግሞ እንዲህ ቤትህን እንዴት ነህ?
እንደ እግዚአብሔር ያክብርልን። እግዚአብሔር ይስጥልን። አሜን አሜን አሜን። ሰላም ነው?
ሰላም ነው።
እግዚአብሔር ይመስገን። ደህና ነኝ፣ እግዚአብሔር ይመስገን። አሁን ተሽሎኛል።
እንኳን አደረሰክ።
እንኳን አብሮ አደረሰን።
ሰላም ነው? ቢያንስ እንኳን ለዚህ ድረስ መጥቼ አንተን ሳላይክ እንትን አልልም ብዬ ነው።
ኧረ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
እንዴት ነው?
እግዚአብሔር ያክብርልን።
በዓል እንዴት ነው?
በዓል በጣም ደስ ይላል።
ጥሩ ነው። ያው እንግዲህ በዓል በዓል መስለካለ።
አበበች ወይ አንግምቻ እኮ ድኳ ናይ ተዋውቂው እንግዳ ነው።
እንዴት ነሽ? እንኳን አደረሰሽ። ሰላም ነው? እንዴት ነው? አመት በዓል ጥሩ ነው? አለ።
ኖሩ ኖሩ።
እሺ። ክቡራን ተመልካቾቻችን፣ አሁን ያለነው በወንድሜ ቶማስ ቤት የጥምቀትን በዓል እንግዲህ ያው እንደዚህ እያከበርን ነው ያለነው። የጥምቀት በዓል ዛሬ እንዴት አለፈ?
በጣም ቆንጆ ነበረ፣ ደስ ይላል። እንዲሁም ለየት የሚያደርገው እንዳየኸው እዛ ለኢአማንያን ወገኖቻችን እስካሁን ጥምቀት ያላገኙትን የስላሴ ልጅነትን ሲያገኙ ከዛ ጋር አንድ ላይ መዋሉ ለየት ያደርገዋል። በጣም ደስ የሚለው እኔ አሁን ምንም ድካም ቢሰማኝ ምንም ምንም አይመስለኝም ለኔ። ምክንያቱም ያየሁትን ነገር እዛ ያለውን ነገር ሳየውና እዚህ ጋር ያለው ነገር ሳየው በጣም ደስ ይላል።
ምን ያህል ጊዜ እስካሁን ይህን የጥምቀት መርሃ ግብር ለምን ያህል ጊዜ አስተማራችኋቸው?
ለ4 ወር ነው። 4 ወር ነው። አሁን መሀል መሀል እንግዲህ እንደምታየው የቅድሞች ሰንበት ተማሪዎች እነሱ አሁን ከጎናቸው ከተለየን ብዙ challenge ኦች እንደሚያጋጥማቸው፣ እንደገና ካልተንከባከብናቸው ወደ ኋላ ማለት ነገር አለ። እነሱን ስንል ደግሞ ግማሽ በግማሽ ቀን ደግሞ ጊዜያችን መስዋዕት እያደረግን ጥምቀትን የሚዘጋጁትን ወንድሞቻችን ወገኖቻችን እነሱ ጋር ይህን ለ4 ወር ያህል ነው የተዘጋጁ።
ቶማስ፣ በልጅነት የጥምቀት በዓልን አክብረህ ታውቃለህ እንዴ?
የለም፣ አክብሬ አላውቅም። በእርግጥ በጉሙዝ ባህል ጥምቀት በዓል አይታወቅም። እኔ አሁን በቅርብ ጊዜ ነው ከተጠመቅኩ በኋላ ነው ይሄን የጥምቀት በዓል ማውቀው። ቀደም ሲል ጉሙዞች ይሄን ጥምቀት በዓል መኖሩን ያውቃሉ፣ ግን የብርድ በዓል ነው ይላሉ። ከምንድን ነው እንደዚህ ሊሉ የቻሉ? ጉሙዞች ከጥማን ነው ከጥቅምት ጀምሮ እስከ ጥር ያለው ጊዜያት ብርዳማ ጊዜ ነው፣ ውርጫማ ጊዜ ነው፣ አጥንት የሚቆረጥም ብርድ ነው ያለ። ስለዚህ ይሄ ብርድ ማብቂያ ጊዜ ስለሆነ የብርድ በዓል ብሎ ይገምቱታል፣ ይሰይሙላታል። እና ብርድ ለመጣት ወይም ጠላ ከዘማዶቻቸው ከአማራዎች ጋር ሄዶ ይሄንን በዓል ለማክበር ይሄዳሉ። ግን ለበዓል ስለ ክርስቶስ ጥምቀት ይሄ የሚለው ነገር አስቦ አይደለም የሚሄደው።
ያው ክርስትናን ስለማያውቁ ማለት ነው።
ስለማያውቁ።
ታዲያ አንተ ክርስትና መቼ ነው የተነሳኸው? እንዴትስ ክርስቲያን ልትሆን ቻልክ?
በእርግጥ እኔ ካደኩ በኋላ ነው ክርስትና የተጠመኩኝ።
በስንት ዓመት?
በ16 ዓመቴ ነው ክርስትና የተጠመኩኝ። ግን ከቤተሰቦቼ ተሰድጄ ነው እንደው ወደ ሌላ ሀገር ወደ ወለጋ ካማሺ እዛ ለአዳሪ ትምህርት ቤት ሄጄ እዛ እንግዲህ ሰባት ነበር ያልተጠመቅን ማለት ነው። እዛ ከዚህ ተነስተን ለአዳሪ ትምህርት ቤት ሄድን ነው። ገብርኤል ቤተክርስቲያን ሄደን ተጠመቅን ነው። ቀጥታ ወደ ሰንበት ትምህርት ቤት ገባሁ፣ እዛም ካማሺ ማለት ነው። ቀጥታ ከዛ በኋላ ሰንበት ትምህርት ጎን ለጎን እየተማርን እያለ ኮርስም የኮርስ ጊዜያትም ነበረ። በጊዜው እየሄድን የኮርስ ጊዜያትን በኮርስ ሰዓት እየመጣን እንማራለን። ሰንበት ትምህርት ቤትም በጊዜውም እንማራለን እና ለ3 ወር ያህል ትምህርት ተከታታይ ኮርስ ተምሬ ተመረኩኝ። እና ይሄን ይዤ ነው እንግዲህ ለአገልግሎት ሊያነሳሳኝ ይሄ የ3 ወር ኮርስ እንትን የ3 ወር ኮርስ።
ታዲያ ከማህበረ ቅዱሳን ጋር እንዴት ተገናኛችሁ?
እና ከዛ ስመጣ ማለት ነው ስራ ጀምር ነበረ። እዚህ ጋር ማረሚያ ቤት ሄጄ በ3 ወር በተማርኩትን ኮርስ እሄድና አስተምር ነበረ። እና እንደዚህ መንፈሳዊ ፍላጎትም ነበረኝ፣ ፍቅሩም ነበረኝ ለማስተማር። ይሄን ሳስተምር ስቆይ ከዛ በኋላ ማህበረ ቅዱሳን እዚህ ጋር ማበረታቻ እየሰጡኝ 20 ብርም ለትራንስፖርት ወደ ገጠር እንድሄድ እየፈቀዱልኝ ወደ ኢዲዳ፣ ወደ ዳኋን ዝባጉና፣ አብዛኛው ጊዜ ዳኋን ዝባጉናና ኢዲዳ እና ማረሚያ ቤት ነበረ የሚሄደው። ኢዲዳ ዘረብሩክ ቤተክርስቲያን፣ ዳኋን ዝባጉና ቅዱስ ጊዮርጊስ ቤተክርስቲያን ነው ያለ እና አብዝቼ የምሄደው ወደዛ ነው እና እዛ አስተምር ነበረ፣ መዝሙር ማስጠናቸው ነበረ። ከ98 ጀምሮ ነው እና ማህበረ ከዋና ማዕከል ሳንገናኝ ከዚህ ማዕከል ጋር ነው የተገናኘው። ከዚህ ከግልገል ባላስ ማዕከል ጋር ከ98 ጀምሮ ነው ይሄን አገልግሎት ከማህበረ ቅዱሳን ላገልግል የቻልኩት።
አዲስ አበባ መጥተህ ስልጠና ወስደሃል?
አዎ፣ አዲስ አበባ መጥቼ ስልጠና ወስጃለሁ። እኔ ብቻ ነበርኩ፣ ጽርሐ ጽዮን ነበረ ስልጠና ነው የወሰድነው።
እስቲ ቡናህም እየቀዘቀዘ ነው። እንዴት ነው አሁን በተለይ አዳዲስ ክርስቲያኖችን ሄደክ ስታስተምር እንደገና ደግሞ ተጠምቀው የስላሴ ልጅነትን ሲያገኙ የሚሰማክ ስሜት እንዴት ነው? እንደገናስ ደግሞ ከአንተ ጋራስ ጓደኞች ነበሩ አብረው ይህንን አገልግሎት ተሳትፎ የሚያደርጉት?
እኔማ እንዴት ብዬ ልንገር፣ መጀመሪያ ራሱ ከከማሺ ስመጣ ማለት ነው በቁጭት ነበር የመጣሁኝ። እዛ ያየሁትና እዚህ ጋር ያለው፣ እዚህ ጋር ስመጣ ማለት ነው ምንም ነገር እንዳልተጀመረ፣ ምንም ነገር አልተጀመረም። ካማሺ ግን እነሱ እንቅስቃሴ አለ፣ እነሱ ጋር ጥሩ እንቅስቃሴ አለ። ጉሙዝ ልጆችም በሰንበት ትምህርት ቤት ሲያገለግሉ አይ ነበረ እና ይሄን እዚህ apply ለማድረግ ስላስብኩኝ ቀጥታ ከአዲስ አበባ እንደመጣሁኝ ወደ አገልግሎት ነበረ የመጣሁኝ እና በቁጭት ስለተነሳው ቀጥታ ወደ አገልግሎት ነው የገባው። የዛን ጊዜ ዘመዶችን በሙሉ ወንድሞች እናቴም ሳይቀር ክርስትና አልተጠመቀችም። ከዛን ጊዜ ቤተሰቤ ጋር ይሄን ስራ መስራት ጀመርኩ። የማስጠመቅ ስራ ጀመርኩ ከቤተሰቤ ጋር። ከዛ በኋላ ማንም አልነበረም የሚያግዘኝ ሰው። ዋኬ እንግዲህ ዋኬ በጣም የልብ ጓደኛ ነው። አሁንም ቢሆንም እሱ መጥቶ ከከማሽ ነበር። እሱም እንደዚሁ ክርስትናውን የጀመረ እዛ ከማሽ ተሳዶ ማለት ነው። ከዚህ እንደዚህ ሲመጣ አሁን እሱ ከዛም ቁጭት የተነሳ እዚህ ጋር እንቅስቃሴውን ጀመረ። እዛ ተምሮ እዚህ ጋር መጥቶ እንቅስቃሴውን ጀመረ። ይሄን ማህበረ ቅዱሳን አይቶ እንደገና ወደ ጽርሐ ጽዮን ሄዶ እንዲማር እና እንደዛ ሆኖ ዋኬ ሰልጥኖ ሲመጣ እንዴት እንደተደሰትኩኝ እና የተጠመቁትን ልጆች ሳይ በጣም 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 ነው በቃ አሁን እንደው ለውጥ አለ፣ ከበፊቱ የተሻለ ለውጥ አለ። ካሁን አሁን እንደሚታየው ከዚህ በፊት ምንም ያልታየው ነገር፣ ምንም ያልነበረው ነገር ስታየውና ያሁኑ ስታነጻጽረው ልዩነት አለ፣ ልዩነት አለ።
ከዋኬ ጋር በጣም ብዙ አመት ነው ያሳለፋችሁት። ብዙም ታሪክ አላችሁ። እሱ እንደውም በቃ ስላንተ ሁል ጊዜም ሲያነሳ በቃ ብዙ ታሪክ እንዳሳለፋችሁ ነው የሚነግረኝ።
አዎ፣ ከዋኬ ጋር እንጣላለን፣ እንታረቃለን፣ እንኮራርፋለን፣ እንታረቃለን። ይሄ ግን እንደዛ የሚያደርገን አገልግሎት ነው። አገልግሎት ነው። እዚህ ቦታ ላይ መገልገል አለበት። እሱ ደግሞ ሌላ ቦታ ላይ ክፍተቶችን ሲያይ እዚህ ቦታ ላይ መገልገል አለበት። ይሄን አይነት ነገር አንዳንድ ጊዜ ያለመስማት በዚህ በቃ እሱ እዚህ ጋር ችግር ብሶት ነው፣ ከብሶት አንፃር ነው ግን እንደዛ የምንለው። እሱም ብሶቱን አይቶ ይመጣል። እኔ ደግሞ ብሶቴን በቃ ያለው ነገር አንዳንድ ጊዜ እንኮራርፋለን እና ከዋኬ ጋር አብዛኛው ጊዜ አገልግሎት ላይ አንሄድም።
አገልግሎት ስንሄድ እንከፋፈላለን። እሱ ወደ ሌላ ቦታ፣ እኔ ወደ ሌላ ቦታ። አዎ እንደዛ ነው የምናደርገው።
ክቡራን ተመልካቾቻችን፣ አሁን ያለነው በወንድሜ ቶማስ ቤት የጥምቀትን በዓል እንግዲህ ያው እንደዚህ እያከበርን ነው ያለነው። እንግዳ መጥቶበታል መሰለኝ። እርሱ እንግዳውን እስኪቀበል ድረስ እኛም ትንሽ ከአፍታ ቆይታ በኋላ እንመለሳለን።
ይግቡ።
ቶማስ ያባ።
ደከ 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 ቻት ደከ ኤሎ ደከ ቻት ኤሎ። ሰላም፣ እግዚአብሔር ይመስገን። በጣም ደስ ይላል ነው።
ድካሙስ?
ድካሙ መቼም እንግዲህ አሁን ይሻለኛል፣ ደህና ነው።
ተሽለዋል?
አሁን ተሽሎኛል።
ምናምን ተሽለዋል?
ተሽሎኛል አሁን፣ እግዚአብሔር የተመሰገነ ይሁን።
አሜን
አሜን አሜን። ኖሩ። አይ ጥላውን አላወጣ ከምጻከል ኳላ።
ኧረ ጥላይ እንኳን
ላመጽ ለምጻ ከምጽ።
እንዴ ባለቤት ናታ?
ታውቃት ታውቃት፣ የዋኬ ባለቤት ናት።
ሰላም ነው። እንኳን አደረሰሽ።
እሺ ግቡ ግቡ። ኖሩ።
አለን እግዚአብሔር።
ሰላም ነው።
ይኸው እንግዲህ
አዲስ አበባስ እንዴት ነበረ? ምቹ ነው? አራት ጥላ ተዘጋጅቷል፣ ዳቦ ተዘጋጅቷል፣ ቆሎ ተዘጋጅቷል።
እንግዲህ የጥምቀት በዓል ነው እንግዲህ፣ እስከ መቼ ነው እንግዲህ? ኖሩ ወኩ ይስክ ገታ ይስክ ጋ ኦኬ ወይችስ ጋ አትሰም ከጋ ወይስ ጋ ቁጭ በል ይችስ ታዲቻ ቆዳላ ጋስ ጉሚስ።
እንዴት ነው?
ድካም እንዴት ነው?
ድካም በጣም እንግዲህ
ተኻካከ ተኻካከ።
ተመልካቾቻችን፣ እንግዲህ መተከል ሀገረ ስብከትን ስናስብ ቶማስና ዋኬን በአገልግሎት ያው እናስታውሳቸዋለን። እንግዲህ በዚህ በበዓል እንግዳ ያው ሳናስበው ዋኬ ከባለቤቱ ጋራ እዚህ መጥቶ እንግዲህ የበዓል እንግዳችን ሆኗል። ዋኬ።
አቤት።
ቶማስ ስላንተ በጣም ያወራል። በጣም እንደሚወድህ በአገልግሎትም ብዙ መስዋዕትነት እንደከፈላችሁ ይነግረኛል። እስቲ ምን ትላለህ ስለ ቶማስ?
ኧረ በጣም ደስ ይላል። እንግዲህ ካዋርልህና ደስ ይለኛል።
እስቲ ምን ምን አሳልፋችኋል በአገልግሎታችሁ ውስጥ? የገጠማችሁ ነገር አለ?
ዮ እግዚአብሔር ይመስገን። ቶማስ ጋር ብዙውን ጊዜ እንግዲህ አሳልፈነዋል። የሰው ቁጣም ምናምንም ብዙ ነገር አይተነዋል። ነገር ግን በጣም ብዙ ፈተናዎች፣ ጓዳናዎች፣ ቦታዎችን አይተነዋል። ነገር ግን በጣም እንግዲህ እግዚአብሔር እስከዚህ ድረስ በህይወታችን ማግኘታችን በጣም ደስ ይለናል። ስለዚህ ለዚህ በዓል ራሱ መደረሱ እንኳን በጣም ደስ ብሎናል።
እስቲ ሁለታችሁ ሆናችሁ የገጠማችሁ ገጠመኝ ይኖራል?
አዎ እውነት ከዋኬ ጋር አንድ ቀን እኔ ለአገልግሎት መሄድ እፈልግ ነበረ እና ዋኬ ሞተር ወደ ገጠር ለአገልግሎት እና ዋኬ ሞተር ደግሞ ይዞ ለአገልግሎት ይዞ ይሄዳ እንትን መሄድ ፈለገ እሱ።
ወዴት? ኦኬ። እሺ።
እኔ ደግሞ ሞተር የሚገባበት ቦታ ነው። ከዛ በኋላ ዋኬ ደውልኩለት ነው፣ ዋኬ ስልክና ማን ነው ሞተር ሳይክል ይዘህና እለዋለሁ። አይ እኔ ሌላ ቦታ እሄዳለሁ አለ። አሁን ከዛ በኋላ ዋኬ እዛ ቦታ አልሄደም። ከዛ በኋላ ዋኬ ስልኩን ዘግቶ የታባቱ ሄዶ ነው ብፈልግ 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 እሱ ለካ ሌላ ቦታ ሄዷል። አሁን ተመልሶ ሲመጣ አልነገረኝም። በቃ ሌላ ቦታ ነኝ አላለ መጣ። አሁን ሲመጣ መነጽር ሽር ብሎ እንትን የባህል ልብሱን ለብሶ መነጽር ለብሶ፣ ይሄ ልጅ ምንድነው እዚህ ጋር የሚሰራው? እኔ ተጨንቄ ያለ አገልግሎት ሄዳል እያልኩ፣ አንተ ምንድነው እንደዚህ የምትሆነው? ኧረ እና ምንድነው ታዲያ የምታስጨንቀኝ? ያ እኔ እኮ ለአገልግሎት ነው የምሄደው። ዛሬ እኮ ተመልሼ እመጣለሁ። የምትፈልግበት ቦታ ትሄዳለህ አልኩ። እኔም ስለምፈልገው ነው መሄድ ስለምፈልገው ነው እንጂ አንተ እንትን ከልክዬህ አይደለም አለኝ። እና የዛን ጊዜ ለተወሰነ ጊዜ አናዶ ነበረ። ከዛ በኋላ በንዴት ሁላ በቃ እንዲያው አንተ አምጣ አሁን ቁልፉን አልኩት። ቁልፉን ቀማሁትና ከዛ በኋላ በሁለተኛ ቀን ሁለታችን መጣን መንገድ ላይ። መጀመሪያ እንግዲህ ተኮራርፈናል። ተኮራርፈን ቆምን። እሱ እንደዛ ቆም፣ እሱ ስቆ አይ ወደ እኔ አይቶ አሳቀኝ። እኔም አይቼው ስስቅ ከዛ ጠራሁት እና እስኪ አንተ ምን እንደዛ የሚያደርገን ምን እንደዛ የምትሆን አሁን ተኮራርፈ የት የሚያደርሰን? በል እሺ በቃ። እሱ ደግሞ እውነትን ተነስቶ በቃ ሰላም ተባባልና ማንም ሰው ሳያስፈልግ፣ መጀመሪያ ግን እንትን ሌላ ሰው ያስፈልጋል የሚል ነገር ነበር። ከዛ ሁለታችን ማንም ሰው ሳያስፈልግ ሁለታችን ታረቅን በቃ። ከዛ በኋላ እንትን ማነው አለቃችን ጋሽ ምክር፣ ምንድነው እናንተ ከዋኬ ጋር እንደዛ የምትኮራርፉ? ተኮራርፋችሁ በሞተር ሳይክል። ኧረ እኛም ታርቀናል ወንድሜ፣ አንዳንድ ጊዜ እንትን የስራ ጉዳይ ያጣላልና አሁን ተርቀናል። በቃ ጥሩ ነው። እንደዛ ከሆነም እንዲሁ ማንም ሰው ቤታችሁ ሳይመጣ መተረቃችሁ ትልቅ ነገር ነው።
እንግዲህ ክቡራን ተመልካቾቻችን፣ አሁን እየተከታተላችሁ ያላችሁት በመተከል ሀገረ ስብከት በቶማስ ቤት በማህበረ ቅዱሳን ካፈራቸው ሰባኪ ወንጌሎች ቶማስና ዋኬ አብረውኝ ነው ያሉት። እስቲ ወደ ሌላ ጥያቄዎቻችን ከመሄዳችን በፊት እስኪ በጉምዝኛ አንድ ስለ ጥምቀት መዝሙር ብታቀርቡልን።
አላፌሽ አሉት ክልቋ ድብዳ፣ አላፌሽ አሉት ክልቋ ድብዳ፣ ነገንሳ ነለማ ድብዳ፣ ነገንሳ ነለማ ድብዳ፣ አዬ ነገንሳ ነለማ ድብዳ፣ ነገንሳ ነለማ ድብዳ፣ አላፌሽ አሉት ክልቋ ድብዳ፣ አላፌሽ አሉት ክልቋ ድብዳ፣ ነገንሳ ለለማ ድብዳ፣ ነገንሳ ለለማ ድብዳ፣ አዬ ነገንሳ ለለማ ድብዳ፣ ነገንሳ ለለማ ድብዳ።
እስቲ ዳቦን ከመቁራሳችን በፊት ግን ሁለታችሁም ባለቤቶቻችሁ እዚህ ነው ያሉት። እስኪ ስለ ባለቤቶቻችሁ ትንሽ ነገር አጫውቱ። ከማን ልጀምር? ቶማስ፣ ዋኬ።
እንግዲህ ያው ቶማስ የመጀመሪያ እንግዲህ ስለሆነ
ከኔ ይጀምር ማለት ነው።
ትልቅ ሰው ስለሆነ እሱ ይጀምር።
እሺ፣ በጣም ጥሩ። እንግዲህ እንደምታውቋት አበበች ከመጀመሪያ ጀምሮ እንዴት እንዳገኘሁት ልንገርህ።
እሺ፣ ደስ ይለኛል።
እንግዲህ እኔ በቤተ ክርስቲያን በሰንበት ትምህርት ቤት ሳገለግል ስለነበረ እንግዲህ ቤተ ክርስቲያናችን ስርዓት የምታዛው ነገር አለ። እንደዛ ሆኖ በድቁና ጎን ለጎን እማር ነበረ እዛ ሰንበት ትምህርት ቤት። ሰንበት ትምህርት ቤት ከዛ ድቁና ተቀበልኩኝ። ከዛ በኋላ ድቁና ዲያቆን ሆኜ ያለሁ እነሱን አስተምራቸው ነበረ። ተማሪ ናት እንትን ሰንበት ትምህርት ቤት። አስተምሬ ካስተማርኳት በኋላ ጸባይዋ ተመቻችኝ። ከዛ በኋላ እቺ ልጅ ምናልባት ለትዳር ትሆናኛለች የሚል ነገር አሰብኩኝና ልጠይቃት አሰብኳት እንትን አሰብኩኝ። ከዛ በኋላ እንደዛ አሁን ከጠየኳትማ በርግጋ ቤተክርስቲያን ጥላ ትሄዳለች ብዬ ዝም አልኩኝ። ከዛ በኋላ ሌላ ቦታ ወደ ድባጤ በመምህርነት ተቀጠርኩኝ፣ በመንግስት ማለት ነው። ከዛ ሁኜ ደብዳቤ ላኩኝ። መጀመሪያ ደብዳቤ ጻፍኩ። ከዛ በኋላ እንዴት ላድርግ ቀዳድርኩት፣ ብጭቅጭቅ ያልኩ በቃ። ሁለተኛ ምን አባቴ ላድርግ አሁን ማን የሚሰጥልኝ? አሁን ጽፌስ ማን የሚሰጥ? በቃ እኔ የሚያሳስበኝ እሷ ከቤተ ክርስቲያን እንዳትርቅ ነው። አሁን እኔ ከእንትን ካልኩት ቤተ ክርስቲያን ትርቃለች በሚል ሀሳብ ነበረ። ከዛ በኋላ ደብዳቤን ጻፍኩና ላኩኝ። እሷም ደብዳቤን ወደደች፣ ደስ ማለት። በመሰረቱ እኔ ሴቶችን ፈራ ነበረ። በቃ በጣም ፈራቸው። ፊታቸው እንኳን አይናቸው አይን ላይን ማየት እንትን አልወድም ነበረ። እና እሷን ትፈራኛለች፣ እኔም እፈራታለሁ። ቤት አንድ ቀን ቤታቸው መጥቼ በቃ እንደውም አልተነጋግርንም ምንም አላልንም። በቃ ዝም ብዬ በቃ ሰላም ብዬ መጣ። ምንም ሳላወራ ስልክ አንድ ጊዜ ደወልኩላት። በቃ እንዴት ነው? ሰላም ነው? ሰላም ነው። እንዴት ነው? ምንም አንዲት ነገር ሌላ ነገር ሳናወራ በቃ ተለያየን። በቃ ትምህርት እንዴት ነው? ከዛ በኋላ በቃ የፍርሃትም እሷም ትፈራ ነበረ። ከዛ በኋላ እንግዲህ በቤተ ክርስቲያን ቅዱስ ገብርኤል ቤተ ክርስቲያን ስርዓተ ተክሊል በስርዓተ ተክሊል ነው የተጋባን። በቤተ ክርስቲያን ጋብቻችን መሰረትን ማለት ነው። አሁን እንግዲህ ይሄ ዳግም ሪፖርት ቀርቧል ማለት ነው። አዎ እውነት አሁን እሱን እንትን የሚያደርገው ነገር ነው የሚያደርገው። በስማም ሳይል አይበላም። ቀድሞ በስማም ይላል። በስማም በስማም ስም ግን ቋንቋ አይችልም። ገና አሁን የ1 አመት ከ8 ወር፣ 1 አመት 2 አመት አልሞላ ማለት ነው። እና ንግግር እና በስማም ማለት ጀመረ። እኔ የማደርገው ነገር ያል አንድ ቀን እንትን አበበች ራሱ ቀርጸኝ እንትን ቀርጻለች። እኔ እግር ሳጥባ አየ እንትን አየኝና መጥቶ በቃ ካላጥብኩ በቃ ብሎ እንደዚህ አይነት ነገር እና እንግዲህ እግዚአብሔር አምላክ ያሳድገው ነው የምለው።
አዎ ያሳድግልኝ። እንኳን አደረሰሽ አበበች።
እንኳን አብሮ አደረሰን።
እንግዲህ ያው በዓልን እናንተ ቤት እያከበርን ነው። እስኪ ስለ አንቺ ስለ ራስሽ እስኪ አስታውቂ። ምንድነው የምትሰሪው?
እሺ፣ እኔ የምሰራው መምህር ነኝ እና ገጠር ነው የምሰራው፣ ድኩል የሚባል ቀበሌ። የእግር ጉዞ አለው 1 ሰዓት ተኩል እና በጣም አድካሚ እንትን ነው። በተለይ ልጅ ተይዞ ህፃኑን ተሸክሜ ነው ይዤ የምሄደው እና ይከብዳል። ቶማስ ጋር ያው ተራርቀን ያለን ማለት ይቻላል። አርብ አርብ እመጣለሁ፣ ቅዳሜና እሁድን እዚህ አብረን እናሳልፋለን እና እዛ መምህር ነኝ፣ እዛው ነው የምሰራው። ያው በብዛት ሲሄድ እዚህ አልኖርም ማለት ከሰኞ እስከ ዓርብ እዛው ነው ያለው። ቅዳሜና ብቻ እሁድ ብቻ ነው የምንገናኘው እና ያው በስልክ እሱም የሚሄድበትን አገልግሎት ቦታ ይነግረኛል። ሲመለስም ደግሞ እንደዚህ ውሎም እንዴት እንደነበረ ይነግረኛል እና እንተማመናለን፣ አምለዋለሁ። ሲመለስም ደግሞ በደስታ ነው የምቀበለው። ውሎ እንዴት እንደነበረም እንነጋገራለን። አንዳንድ ሀሳቦችንም እሰጠዋለሁ፣ ምን ማድረግ እንዳለበት በተጨማሪ ማለት ነው በአገልግሎት ዙሪያ። ቶማስ ጥሩ ጸባይ ያለው ትዕግስተኛ ነው። ጥሩ ባል ነው ማለት ይቻላል። ያው እኔ አንዳንድ ጊዜ ቁጡ ነኝ፣ በትንሽ ነገር እናደዳለሁ እና እንደ ልጅ ነው እንትን የሚለኝ የሚያባብለኝ። በቃ ስናደድ ነገሮችን ቀለል አድርጌ እንዳይ፣ ትዕግስተኛ እንደሆን፣ እንዲሁም ስለ መንፈሳዊ ደግሞ አንዳንድ ነገሮች ይለኛል።
እሺ፣ እስኪ ወደ ዋኬ እንምጣ።
እሺ።
እንዴት ተገናኛችሁ?
እንዲሁ እንግዲህ እሷ ጋር ግንኙነታችን በጣም ደስ ብሎን ነበረ። አንደኛ በቤተ ክርስቲያን በኩል ነው። ያው ቅድም ቶማስ እንዳለ እሷም ቤተ ክርስቲያን ነው ያገኘኋት። መጀመሪያ እሷ ከማገኘቱ በፊት ስርባን ቤተ ክርስቲያን አንደኛ ቶማስ ጋር ስርባን አላውቅም ነበረ። እኔ ለአገልግሎት ስንሄድ ነበረ። ለአገልግሎት ስንሄድ ከዛ በኋላ በዛው እኔ ቀረሁ። ተወሰነ አንድ 3 አመት እዛ ቀረሁና በአገልግሎት ዙሪያ ምክንያት ማለት ነው። ደግሞ እሷ ምስኪን ስለሆነች አገኘኋትና ቤተሰቦቹም በጣም ምስኪን ናቸው። ሲመግቡኝ ነበረ፣ በጣም ሲያንከባክቡኝ ነበረ። እሷም ምስኪን ነበረ ስለሆነ ከዛ በኋላ እሷም አገኘኋት። ያው እንግዲህ ወልድናል። ስለዚህ ያው ፍቅራችን ፍቅረ እግዚአብሔር ስለሆነ የሚያገኝ ሁሉ ነገር ፍቅረ እግዚአብሔር ነው፣ ሌላ ነገር አይደለም።
እስከ መጨረሻ ይቀጥላል ማለት ነው።
እሷ እንዴት ነው የምትቀበልክ ደርሰህ ስትመጣ? ያው ማደርም ስለሚኖር።
እንግዲህ ብዙውን ጊዜ እኛ ቶማስም ያውቀዋል። ቶማስም ሲወጣም እኔም ስንወጣ ነበረ። ያው በእቅድ ነው የምንወጣው ወደ አገልግሎት። እቅድ ስንወጣ ለእነሱ እንነግራቸዋለን። ምናልባት እንግዲህ ቶማስም እንዳይኔ ነው ተናግረን ነው የምንሄደው። ስንመለስ እንግዲህ እኔ እርግጠኛ ባለቤቴ እግሬን ታጥባለች፣ እርግጠኛ ነኝ። ምክንያቱም ደክሜ ስለምመጣው እግሬን ታጥባለች። ያው ቃል የገብን ስለሆነ ግድ ይለናል። ስለሆነ እንግዲህ አባባችን ቶማስ እንግዲህ አላውቀውም ለማናገር እንግዲህ
ተመሳሳይ ነው ያንተ፣ ልክ እንዳንተ ማለት ነው።
እኔ ግን እግሬ ካላጠቡኝ እኔ አላድርም። እውነቴ ነው። ምክንያቱም ግድ ታጥባለች። ይኸው እንግዲህ ቃል እግዚአብሔር ፍቅር መግለጫ ስለሆነ ጭምር እንዳግሞ የድካም ጉዳይ ስለሆነ ነው። ስለዚህ ይሄ ነው።
ትክክል፣ እውነቱ ነው ዋኬ ያለ። በእርግጥም በተለይ ሴቶች በአገልግሎት በኩል ስለምንዞር እንግዲህ የእግዚአብሔር ስራ ስለሆነ በድለናቸዋል ነው የምናውቀው። ምን እምለው ምንድነው ለአንድ ሳምንት ያህል ለአንድ 2 ሳምንት ያህል እንለያቸዋለን። እና አንዳንድ ጊዜ እንኳን ቤት ውስጥ እንኳን የሚበላ አንዳንድ ነገር ሳይኖር ሲቀር እነሱ የሚጨናንቁበት ጊዜ አለ።
ትክክል።
እኔ አንድ ቀን ዋኬ ጋር አገልግሎት ወጥተን ከቤቱ ውስጥ አንድ ነገር ምንም አልነበረም እና እንትን ከዛ ማን ነው ምንድነው ሲረን አሁን ደሞዝም አልደረሰም።
ሲረን
አረባክም ቶማስ ምንድን ነው የሚሻል እያለ በጣም ስንጨናንቅ ነበር። ሴቶችን በጣም እየጎዳናቸው ነው። ቢያንስ ብቻቸውን ዋኬ አብዛኛ ጊዜ ዋኬ በእንትና ስለሚሰራ ማለት ነው ሙሉ ስራውን ባዛ ስለሚሰራ ለወር ምናምን ይወጣል እና ሚስቱ በቃ እንትን ምስኪን ናት፣ ምንም እንትን አትልም። በቃ መተማመንም ስላለ አትጠራጠርም። ባለቤቴም ለኔም ራሱ እንደዛ አትጠራጠርም። ምክንያቱም እኔ የት እንደምውል የት ስለምታውቅ ስለምንተማመን ምንም ጥርጥር እኔም የት እንደምውለው ስለማውቀው ራሴ እሷ የት እንደምውል ስለምታውቅ ምንም ጥርጥር ከውስጣችን አይፈጠርም።
እንኳን አብራ ደረሰን። ስሜ ዘውደ እባላለሁ። ስራ የመምህር ነኝ። ባድባጤ ወረዳ ነው የምሰራው። ዋኬ ጥሩ በዓል ይላለሁ። አሪፍ ነው ስራውም። አንዳንዴ ስራ ቦታ ስትሄድ ይነግረኛል እና ብዙ ብዙ ጊዜ ነው ሄዶ ስራ ቦታ የሚቆይ እና ሲመጣ ደግሞ በሰላም አክብራለሁ። እሱም ሲመጣኝ ይሰማኛል እና ውሃ አዘጋጀ ምናምን ለሱ አስጠጣለሁ ለሸዋር አሪፍ ነው ያግዝኛል። እንዲሁም አንድ ልጆች አምጦ ህፃን የሚያዝልኝ አመጦልኛል።
እስቲ ወደፊት እስኪ እንግዲህ ያው አገልግሎት ላይ ነው ያላችሁት፣ እንደገና አሁን ያለበትም የስራ ዘርፍና እንደገና ወደፊትስ አገልግሎቱን እንዴት አድርገህ ለማፋጠን እያሰብክ ነው?
አዎ፣ እኔ በእርግጥ አሁን በመጽሐፍ ቅዱስ ማህበር ጋር ነው ጎን ለጎን የምሰራ። መጽሐፍ ቅዱስ ዋና አሁን ስራ በዋናነት መጽሐፍ ቅዱስ በጉምዘኛ እየተረጎምኩ ነው ወደ ጉምዘኛ እና ይሄ እንደጨረስኩኝ እንግዲህ ማህበረ ቅዱሳን የት እንደሚጥለኝ እሱን አላውቅም። እኔ እስከ መጨረሻ ከማህበረ ቅዱሳን ጋር ለመስራት እንደውም በዋናነት እዚህ ጋር ቁጭ ብዬ እኔ አዲስ አበባ እዛ ሁኜ መቀመጥ ሳይሆን የምፈልገው ትምህርት ደረጃም በትምህርት ደረጃ ትምህርትን ጨርሻለሁ፣ ዲግሪም አለኝ እና እዛ መቀመጥ እችል ነበረ። መጀመሪያ ሰው ትክክለኛው መንገድ እንለውጠው። ይሄ የመንግስት ስራ እሱ የሚደረስበት ነው። እሱ ሁሉም ሰው ስለሚሳተፍበት እንግዲህ እግዚአብሔር አምላክን ከፈቀደ ማለት ነው። እነዚህ ያስተማርናቸው አሁን ሁልጊዜ በየዕለት ዕለት በየዓመት የምናጠምቃቸው ሰዎች ህዝበ ክርስቲያንን ክርስቶስን መስሎ በቤተ ክርስቲያን አገልግሎ እስከ ጵጵስና ደረጃ ለመድረስ ነው የኔ ጥረት። አሁን እስከ ጵጵስና ደረጃ ለመድረስ መርጌታ ሁኝ ባላስተምራቸው በቃ ግፊት ተጽዕኖ እያደረኩኝ አሁን በጎንደር ማዕከል አሁን 9 ልጆች እንትን ወደ አገልግሎት አሁን እዛ እንዲመሩ ልከናል። አሁን ጎንደር ማዕከል 9 ከአንዱ እግዚአብሔር ፈቃድ ሆኖ አሁን በህይወት የለም። 8ቱ ግን አሁን ትምህርታቸው እየተማሩ ነው። አሁን ግማሽ አሁን መልካ ማርያም መልካ ኢየሱስ ጨርሶ ዜማም ገብቷል። አሁን ዜማም ግማሽ ግማሽ የገቡም አሉ። አሁን በብዛት መልካ ኢየሱስን ሁሉ ጨርሶ መልካ ማርያም ጨርሶ ዜማ አብዛኛዎች ዜማ ላይ ነው አሁን እና አሁን እነሱ መጡልን ማለት እንግዲህ ትልቅ ነገር ነው። 8ቱ አሁን ይሄን ተምሮ መጥቶ 8ቱ አሁን አምስት አምስት በአመት ቢያፈራ እንኳን ቢያፈራ ብዙ ይሄ ደግሞ በምንድን ነው? በእኔ ጥረት ነው። ልጆችን ከዋኪ ጋር እንዲሁ እስከ ቤታቸው ድረስ ይሄድ ቡላንም እዚህም ከድባጤም እስከ ቤታቸው ሄደን ቤተሰቦቻቸውን በማሳመን በቃ ልጆቹን ከትምህርት ገበታቸው ላይ ነጥቀናቸው የወሰድነው ትምህርት እንትን ይደርሱበታል። ስለዚህ እነሱን ትልቅ ደረጃ ለማድረስ የሚል እቅድ ነው ያለው።
በጣም ቆንጆ ነው። እስቲ ዋኬስ የወደፊት አገልግሎት ምን ይመስላል?
እግዚአብሔር ይመስገን። ጥላሁን እንግዲህ ለወደፊት አገልግሎት እንደ ቶማስ ነው፣ ቶማስ ተናግረዋል። ለወደፊት እንግዲህ እግዚአብሔር ቶማስም እንደዚህ አንድ አለ ጭርጭሩ፣ እኔም ሁለት አለ። እነዚህ ወንዶች ልጆች እግዚአብሔር ይመስገን እነሱ እንግዲህ እግዚአብሔር ካሳደጋችሁ ይኸው ከኛ ይታኩልናል። እኛ እስከ ዘላለም ስለምንቆይ መቆየት አንችልም። ስለሆነ እነሱ ከኛ ላይ ይተካሉ። ድቁና ምናምን እናስተምራቸዋለን። እኛም እረፍት ማግኘት አለብን። ይኸው ቶማስም ደርሷል ባባ ያለ ለወደፊት እንደዚህ አይነት ስራ እንሰራለን ብለን እያሰብን ነው ያለን። አሁን እንግዲህ ጭምር ደግሞ በአካባቢውም በሰባቱ ወረዳ እንደዚህ ያንዳንዱን ድካማዎች ልጆች የድካማ አባቶ ልጆች ለቅም እንደዚህ ብንወስድ ደስ የሚል ሀሳብ አንደኛ ጭምርና ግን በመምህር ቅዱሳን በኩል
የአብነት መምህራን ከማሳደግ አንጻር በተለይ አሁን እኔ ሲሄድ በየቦታው እየሄዱ አሳልመኝ ይሉኛል። በቃ እኔ አሁን ቅስና አልተቀበልኩም። አሳልመኝ በቃ እኔ አሁን አባ ነው የሚሉኝ፣ ገጠር እያሉ ሁሉ አባ ነው የሚሉኝ፣ አባ ቶማስ ነው የሚሉኝ። ስለዚህ ካህን ይፈልጋሉ፣ ዲያቆን የሚቀድስላቸው ይፈልጋሉ እና እኛን የሚያስተምረን እኛን የሚያጠምቀን ያስፈልገናል የሚሉ አሉ አሁን። ስለዚህ እንደዚህ አይነት ነገር እኛ እንኳን አቅም የለንም። እኛው እኔ ሁሌ ባይምሮ የሚቀረጸው አዳሪ ትምህርት ቤት እዚህ ጋር ተተክሎ ትምህርትም ልክ እንደ ሰበታ እንትን ደናግላን እንትን አዳሪ ትምህርት ቤት እንደዛ እስከ 12ኛ የሚማሩበት መንፈሳዊ ጎን ለጎን እየተማሩ ዓለማዊም እንደዚህ እና እንደዛ ከተደረገ እኔ አሁን እንደዛ ለወደፊቱም እንደዛ ራዕይ አለኝ። እግዚአብሔር አምላክ ከፈቀደ እዛው ሁኜ አስተዳድሬ ጥሩ ዜጋ፣ ጥሩ አገርን የሚመራ፣ አገርን ህብረተሰቡን የሚመራ ዜጋ ለማብቃት የሚል እቅድ አለኝ በውስጤ አሁን። እና ዋኬ ያነሳው ሀሳብ ጥሩ ሀሳብ ነው እና ይሄ ለወደፊቱም ይታሰብበት።
እግዚአብሔር ይባርክልን፣ በዓሉንም የሰላም ያደርግልን።
አሜን።
በጣም ደስ የሚል ነገር ነው። እንግዲህ በየዓመት ይሄን እናክብራለን እኛ። ስለዚህ በዓሉ አስመልክቶ ይሄን ዳቦ እንቆርሳለን ማለት ነው። እግዚአብሔር ይስጥልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አቤት። ዛሬ በቃ በጣም ተደስተናል። በጣም
እኛም ደስ ብሎ ያው አክብራችሁ እኮ ነው እስከ እዚህ
በጣም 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 እንደዚህ መጣችሁ።
በጣም ደስ ብሎናል።
በዓል አንድ ላይ ማከብሮን በጣም ደስ ብሎናል።
እሺ፣ እኛም በጣም ደስ ብሎናል። እንግዲህ ወደፊትም አገልግሎታችንን እግዚአብሔር አምላክ የተባረከ ያደርግልን።
አሜን። አበበች ምን ይሰምሻል?
ደስ ይለኛል። ደስ ብሎኛል ስለመጣችሁ፣ እኛ ጋር ስላከበራችሁ።
እንግዲህ እቺ ዳቦ በልታለሁ። አራቸ ደስራት።
Daga khanagu jedha ala Yesuusa ወከ ጥምቀታ ገድጉንማ።
ለመላው የኢትዮጵያ ክርስትና እምነት ተከታዮች እንኳን ለጌታችን ኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ እላችኋለሁ።
በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። ንግንስን ያላ፣ ንግንስን ያላ ነጓች ተጓ፣ ንግንስን ያላ፣ ንግንስን ያላ ነጓች ከጓ፣ ማርያም ዳዜጨጓ ያማ ዳፍርቋ፣ ኢዮ ዳዜጨጓ ያማ ዳፍርቋ፣ ያማ ዳፍርቋ። አይ ማርያም ዳዜጨጓ ያማ ዳፍርቋ፣ ኢዮ ዳዜጨጓ ያማ ዳፍርቋ፣ ያማ ዳፍርቋ።
እግዚአብሔር ይስጥልን።